ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤትህ አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለው መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50 ሺህ ብር መኪና አይሰጥም፣ ለ500 ሺህ ብር መኪና አይሸጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ኪራይም ከሆነ የምን አይነት ኮንትራት፣ የባንክ transaction ኑ ምን ስለሆነ ነው እንዲህ ችግር ውስጥ የገባቸው ቢሆን እያንዳንዱን ነገር check ማድረግ ስላለብን አንተ ከማንም በላይ ታስፈልጋታለህ። በችግሯ ጊዜ ያለ ሰው ነህ፣ እየተባበርክ ያለ ሰው ነህ። አይ እያንዳንዱን ነገር ደግሞ እኛ መተን እንጠይቃለን። ሌሎችም ከኋላ ያሉት እያንዳንዱ የብር transaction ኖች እና ችግሮች ተረጋግጠው እህታችንን ረድተናት ወደ ነበረችበት ነገር ለመመለስ ነው መሄድ ያለብን። ስለዚህ እነዚህ ነገሮች ሳይጣሩ ምንም እንቅስቃሴ አናድርግ የሚለውን ነገር ለመነጋገር ነው። አመሰግናለሁ።
ሂጂ። አንደኛው መኪና 50,000 ብር የተያዘበት 50,000 ብር ወጪ አለው። ተበላሽታ ነው የቆመች ጋራጅ። በደንብ አዳምጡ። መጀመሪያ ጊዜ ጋራጅ ተበላሽታ የ50,000 ብር ወጪ አላት። አሰራ ስላጠርኩ አስቀመጥኳት። አንዷን ግን ብር ስላለብኝ የሚካርገው ይዞብኝ ነው። አንዷን እኔ በ500,000 ብር ያሰስኩበት መረጃ አለ። ግን ስንሰማ በደንብ እናዳምጥ። እኔ አሁን እያወጣች አዳምጠኝ አንዴ። ለምን በደንብ መናገር አለብኝ። ነገ እኮ እንዲህ ብለሻል ይባላል። ቅድምም ከመሰረት ጀምሮ ጥርት አድርጌ ነው እኮ ሪድ ታሪኩን እኮ ያክላል።
ማድረግ እንችላለን። ምንድን ነው ስሙ? አሁን በጣም የሚመለከታት ጓስ ያስወጣቻት ሴትዮ ገንዘብ ያለባት ያባት።
አንድ ጊዜ ቴዲ plus ማኔጀሩ ከዚህ ትላንትና በጣም ስለ ማኔጀሩ ስታወራ ነበረና
ሰረስ
ማኔጀርስ ማን ነው? ቲጂ ልጨርስ አንዴ። ማኔጀርሽ ማን ነው? ትላንትና እውነቱን ለኢትዮጵያ ሕዝብ አወጣለው ማኔጀር ስትይ ነበረ በተደጋጋሚ። ማን ነው ማኔጀርሽ? ምንድን ነው ያደረገው? ምንድን ነው የተፈጠረው ነገር ከማኔጀርሽ ጋር? Because ትላንትና በጣም ስሜታዊ ሆነሽ ቲጂዬ በተደጋጋሚ ማኔጀርሽ ላይ ቅሬታ እንዳለሽ በምትሉ ሁኔታ አይቻለሁ። ይሄ ማኔጀር ምንድን ነው? ምንድን ነው በደልሽስ? በማኔጀር
ቅርማ ያለኝ ልንገርሽ። ቅር ያለኝ እኮ ስለ ማናጀር ቅር ያለኝማ ልንገርሽ። ሆቴሉን መኪናዬ ሸጬ ሆቴሉን ቤት ኪራይ ልክፈል ብዬ ስለው ማናጀር አይደለ አማካሪ አይደለ? አይ አይ ያለው አዎ አይሆንም አለኝ። አዳም አዋጣም ኪሳራ ነው፣ አይሆንም ኪሳራ ነው፣ አይ አይሆንም አያዋጣሽም። ኧረ ተው ስለው እኔ ደግሞ ጠንቋይ አይደለሁ ልቤ ነገረኝ የሆነ ነገር። ከዛ ሚጣን ኧረ የሆነ ነገር ባይን ጠቀስኳትና የሆነ ነገርማ አለ ታያለሽ፣ እሱን የሆቴል ገብቶ የሚከፍትበት ብዬ ለሚጣ ነገርኳት። አንቺ ጠንቋይ አለች። ከዛ ደግሞ ጣፊዋም ተኝታለች እንጂ አገናኛቸዋለሁ። ኧረ እኔ ማለት ነገር አላመረኝ ሆቴሉን የሚይዘው ማናጀሬ ነው አለ። ከዛ እኚህ ሰው ታለሽ እኔ ከባረር ባላዋጣሽም ኪሳራ ነው ብሎ ካለ ሼፌን ይቀጠብኝ ሼፌን ይዞ ራሱ እስከነ ሚስቱ እየሰራ ነው። ለስሙ ግን ቆርቦ የቆረበ ነው። ስጋና ደሙ የተቀበለ ነው። እኔ ብዙ ሚስጥር አለኝ፣ እዚህ ሆዴ ውስጥ የተቀበረ ነገር አለኝ። ስሜታዊ ሆኜ ስናገር በደንብ አድርጉና አዳምጡ። ወደዳችሁም ጠላችሁም ስሜቴን ተረዱኝ። ፈልጉ አትወዱኝ፣ እኔ ራሴን አጠፋለሁ። በስሜታዊ ሆኜ ነው የምነግራችሁ። ሆዴ ውስጥ የተቀበረ ነገር አለ። ስጋና ደሙን የተቀበለ ነጭበረበር። አያዋጣሽም፣ መኪና ልሽጥ፣ መኪና ላሲዝ፣ እንደዚህ ላድርግ ብዬ ስል አይ አይሆንም፣ አያዋጣሽም፣ አይ አይሆንም፣ አያዋጣሽም አለኝና እኔ እግሬ ወጣ ሲል ገባበት። የተቀጠረው ሰራተኛ ሚስጥር ያወጣው። የተቀጠረው ሰራተኛ ራሱን የያዘው ሆቴሉ ሰዎቹ አይደሉም ብሎ ሚስጥር አወጣ። እኔ ከወሬው ነፃ ነኝ። ሰራተኛና ሰራተኛ ያወራውን ታሪክ ማለት ነው። ከዛ በኋላ ደግሞ እኔ እስር ቤት ታስሬ ምን አደረጉ መሰለሽ? በእኔ በኩል ያሉት ሰዎች፣ በእኔ በኩል ያሉበት ሰዎች እኔ የለፋሁትን ወጪ ያውቃሉ፣ የከሰርኩትን ስለሚያውቁ ያ ቅድም ብር ያበደረኝም ሰውዬ ስለሚያውቅ አልተነገረኝም እስር ቤት እሱ እንደተከፈተ። እኔን እስር ቤት አስገባልሽና እንዲሁም ቆይ ሌላ ሚስጥር ላውጣ። ሐምሌ 6፣ ሐምሌ 6 ና ና ግባ አንተ ይኸው ነይ ና ና ዝም ዝም ትሄድ ዝም በል ና እዚህ ቁጭ በል ቁጭ በል ያየውን ተናገር ተናገራት ወይ ወይ ፋማ ይውጣልኝ። ሐምሌ 6 ሐምሌ 5 ሆቴሉ ሲመረቅ አብሮኝ ነበረ። ሐምሌ 5 ነው እሱ የመጣው እና ደረኛ ሆቴል ማለት ነው።
ሐምሌ 6 order ስለነበረብኝ ሲበዛ ነይ እናንሳ፣ ነይ መልስ፣ ነይ እናንሳ፣ ነይ መልስ ያልኩት ልጅ ነው። አላውቀውም። የማውቀው በ social media ነው። Social media ላይ light እንደናንተ እንደ ቡችዬ እንደናንተ ነው የማውቀው። ቤቴ ላስመርቅልኝ ሐምሌ 5 መጣ አደረ። በሐምሌ 6 ጥግረራ ስራ ሰራሁት በደንብ አድርጌ፣ ውጣ ውረድ፣ እዛ ዝለል፣ እዚህ ፍረት እያልኩ ማለት ነው። ከዛ ጸሐፊ
ቲጂ።
ቆይ ቆይ።
ቆይ አንዴ ቲጂ፣ ቆይ እስኪ።
በማርያም።
ቲጂ በእናትሽ ኧረ ተይ ተይ ስትባይ ስሚ ቲጂ፣ ይኸውልሽ ቅድም አንደኛው መኪናዬ 50,000 ብር ተይዞብኝ 50,000 ብር የሚያስወጣ ዕዳ አለብኝ ብለሻል አይደለ? አዎ። አሁን እዚህ ጋር ሆነሽ ፊራ 50,000 ብሩን ያስገባልሻል። መኪናሽን አውጥተሽ፣ ይቺ በገራጅ የተያዘችው መኪና አውጥተሽ፣ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና መኪና ታወጣለሽ።
ነግራቸዋለሽ።
እምቢ።
እሺ ቆይ አንዴ አታስጨርሽም። ቆይ አንዴ ስለሱ አመጣልሻለሁ። መጀመሪያ ስሜቴን ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ መልልኝ፣ ተረጋጋ።
ቆይ ጠይቅሽ።
እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ። ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ እር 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 እያለ ይጮኻል። መቼ? ሐምሌ 6 ውሸታም ካለ በር እንዘጋለን። አባቶችን ነገ ሲመጡ በርን የመጀመሪያ ያዘጉኛል። ከዛ ማናጀሬ እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ እጁን ያስኩና እኔ ዛሬ እስር ቤት እገባለሁ ሐምሌ 6፣ ሐምሌ 6 በ5 ነው የተመረቀው፣ ሐምሌ 6 እኔ ዛሬ እስር ቤት እገባለሁ እና ይህን ስልክ አውራላት፣ ልጅቷ ብቻዋን አልቻለችም ብዬ ስለው አላዋራም ብሎ እሱ ጓዳ ጓዳውን አገልግል የምቋጥረውን የምሰራውን ወጥ ከሚስቱ ጋር ነው። ሚስት እኮ አልኩት፣ ሲጀመር ባልና ሚስቶች ናቸው። ሚስት እኮ አልኩት ሴት ናት፣ አገልግሉ መቋጠር እያገዘች ነው። አንተ ጓዳ ጓዳውን ምን እንደ ሴት ያርከሰክስሃል? ሴት ነህ እንዲህ አንተ ብዬ በሩን ጋ አርጌ ግጥም አርጌ ዘጋሁበት ያርኩት። ይህን ሳረግ ያየ ምስክር አለኝ። ዛሬ እኔ እታሰራለሁ ብዬ በራሴ ያማረጥኩት ሐምሌ 6 አማርቼ ሐምሌ 23 የጊዮርጊስ ዕለት እስር ቤት ገባ። የሐምሌ 6 መዘዝ መረጃዎች አሉ። መጥተው ምስክርነት ይስጡ። እባክህን እባክህን እታሰራለሁ ስልክ አውራልኝ እባክህን። ለምን ብዙ order ስለነበረ ሰዓት ስለረፈደ ህዝቡ እየጮኸ ነበር። ሰዓት ስለረፈደ ምርቃት ስለነበር መንገድ ዝግ ነው፣ መኪና የለም፣ crowded ነው። ይህንን ስለው እኔ እስር ቤት እገባለሁ ብዬ ባልኩት እስር ቤት አስገባኝ። ማነው እስር ቤት ያስገባሽ ብለሽ ብትይ ሐምሌ 6 እሱ እንደ ማናጀርነት ተቀብሎ እየመጡ ነው፣ እዚህ ጋ ነው፣ እንዲህ እንዲህ አይነት ችግር አለ ብሎ ሰዎቹን ቢያረጋጋልኝ ኖሮ እኔ አልታሰርም ነበረ። ሁለት ናቸው ሶስት ሹፌሮች ተገርፈዋል። ማን የገረፋቸው? ግለሰብ። ለምንድን ነው የተገረፉት? አገልግሉ አርፍደው ተገርፈው ውለው አድረው ነው የመጡት። ውለው አድረው ባንዴ ውለው አድረው በሐምሌ 6 የተፈጠረ ትልቅ ዱብዳ ማለት ነው። ሐምሌ 6፣ ሐምሌ 6፣ ሐምሌ 6። ስለዚህ እኔ እታሰራለሁ አልኩት። የሐምሌ 6 መዘዝ በ23 ሐምሌ 23 የጊዮርጊስ ዕለታ ከቀኑ 8 ሰዓት ወደ ከርቸሌ ገባሁ። ከዛን እኔ ይሄ ላይ ሆቴሉ ላይ ብር እንዳነሰኝ መኪኔ ልሽጥ፣ መኪኔ ልሽጥ፣ መኪኔ ልሽጥ ብዬ ስለው አዋጣሽ ትርፍ የለው ኪሳራ ነው እያለ push ያደረገኝ ነበር። እንደዛ ያለ ሰውዬ ለምንድን ነው ሼፌን ይዞ ሆቴሉን የያዘው? ጠይቁልኝ። ሲጠየቅ በጎል አይ ባለቤቶቹ ናቸው እንጂ እኔ ተቀጥሬ ነው። እስር ቤት መጣና የኔ አንቺ ጋር ስመጣ ያቋረጥኩት ስራ ስላላዋጣኝ ባለ ሆቴሎቹ ልክ አንቺ የምከፍኝን ደሞዝ 50,000 ብር እየከፈሉኝ ያለኝ። እኔ የምከፍለው ለሆቴሉ 40,000 ብር ነው ብያቸዋለሁ ቅድም። ለ YouTube manage የሚያደርገኝን ነው 50,000 የምከፍለው። እሱንም ሳላቅ ደደቦኝ ደደቦኝ ለዩቱብ 50,000 ብር የከፈልኩት። የዋህነቴ፣ ምስኪንነቴ፣ የዋህነቴ ያ ሁሉ ለዩቱብ 50,000 ብር አይከፈልም፣ ለማናጀር 40,000 ብር አይከፈልም። ምን አይነት አህያ ነሽ፣ ምን አይነት የዋህ ነሽ ስባል ነገር ስበላ እሱ ላይ ያለኝ አመለካከት ለወጥ አለ። እንዲሁም ደግሞ ጠዋት 4 ሰዓት ይገባል፣ ከቀኑ 8 ሰዓት ወይ ደግሞ 12 ሰዓት ይወጣል። አሁን ግን የራሱ ሆቴል በእኔ ስም ያለውን ከከፈተ በኋላ የሚገባው 12 ሰዓት የሚወጣው ከምሽቱ 4 ሰዓት። ይሄ ነው ጉድ አረገኝ፣ ጉድ አረገኝ። ፋን ዝም በሉ እስቲ ተው፣ ስሜቴ ልናገር፣ ዝም በሉ።
ስለ መኪናው
በቃ ገባኝ። ኧረ ዝም በለኝ፣ ምን አገባ መመለከታል ስሜቴ አትምታኝ። ጉድ አረገኝ፣ እንዲያረገኝ፣ እንዲያረገኝ ብዬ የተናገርኩት ይሄን። ስለ መኪናው ብለሽ ብትይ ደግሞ መኪናዋ ፕላሷ ብትሸጥም ዋጋ አታወጣ። ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 አመት የመጀመሪያዋን አሯን ያበላዋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው የሚባለው? ዘይት ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራይ ብሰራባት ብር አገኝበታለሁ። ታሪኩ ያ ነው። ስላሰብሽልኝ አመሰግናለሁ።
መሲ፣ እኔ ለመሲ መልስል።
አንዴ ቴዲ፣ አንዴ፣ አንዴ ቆይ፣ አንዴ ቴዲ፣ አንዴ ፊራ፣ አንዴ ለቲጂ፣ ቲጂ።
ስሰማ ነበረና በመሲም በስልክ እያወራው ስለነበረ ነው። ያቺ የተበላሸችው መኪና ወጪዋን 50,000 ብር ማለት?
አዎ፣ እንደዛ ነገር ነው። ስትሰራ ማየት ትችላላችሁ መታወቅ።
አይ፣ የሚሰራ ሳይሆን እኔ 50,000 ብር አሁን ልስጥሽ 50,000 ብሩን።
አሰጠኝ ናና እኮ እናሰራለን እናስጠኛለን። እንደውም ከዚያ በለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻል።
አዲስ እኮ ነው ሀገሪ ቢሆንሽ ነው። ስነ ስርዓት አትይዥም እንዴ? ፊራ አውራት ስነ ስርዓት ባለው መንገድ መልሺ።
እኔ ሀገር ውስጥ የለውም።
አይደለም።
50,000 ብር ሆነ 60,000 ብር፣ 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
በጣም እንክት አድርጌ ነው የበላኋት።
Okay ቲጂ፣ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም አይደል? ከሚያወጣው ለምን አንዱ አይሸጥም? እዳ ለማ
ግን እኔ ወደ ስራዬ ከተመለስ የበለጠ ለሪያድ ማውጣትን ብር ማውጣት እኔና መድኃኒዓለም እኔ ወደ ስሬ። በነገራችን ላይ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጹ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ ወደቀ።
Okay, so final ኡ ምንድን ነው ታዲያ? መኪናይቱ ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊ። So አዎ final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
በግልጽ አሪያም።
እኔ ልጠይቃት ብርና ጉቺ በእናትሽ እኔ አንዴ ልጠይቃት። እኔን አንዴ እድል። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም መቶ፣ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ cover ላርግልሽ እያለሽ አዳምጪ፣ ተረጋጊ፣ ችግር የለውም፣ calm down፣ ተረጋጊ። አንዴ ቆይ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝም ያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደል? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለምን ማህበረሰብ ይቸገር።
የሌሉም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳይ
ጥያቄን ያለውን ነገር ግልጽ አድርጌ
ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ አይደል ያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ ተረሷን ሺህ ብር ወጣብኝ የተሸጠ ብዬ አይደለ ለኢትዮጵያ ሕዝብ ይወክልኝ ደም ተኩቻ ገለዘበ ብዬ
ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ክትጠይቂኝ አንድ አዳምጪኛ፣ ወርቅ ኖሮት አልራብ። እኔ ብትጠይቂኝ ወርቅ ሸጬ እበላለሁ።
ንብረት እያለሽ
Yeah, እኔ አሁን እኔን ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽልኝ።
መልሽልኝ።
እንዴ ተማን እንደምትነ ስር የምትኮተኮተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ አንተ ብለህ እንዴ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት።
እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኚ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ይቅርታ፣ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይሻ ላይ ዝባን 300
ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No fair፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣፉ።
ያልገባኝ ነገር ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው which is
ያንተ ገንዘብ እንዲሰበሰብ ተካሄደ።
የኪራንም ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
ሆነ አይሰጣትም፣ አሰጥም።
No, whatever it is, በገባኝ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው which is አላደርገውም። ንብረት እያለኝ ፓርቲ መሲ እኔ ወርቅ እያለኝ አይርበኝም።
ይሄ ነው።
ቤት እያለኝ እዚህ ሚዲያ ፊት መጥቼ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥ። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ኪራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጪው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት ላይ ትራፊ በላው ብላ ስትነግረ ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈለጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም።
አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድን ነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለሱ አዲስ አይደለም። አፈር ልሳ ትነሳ፣ ያኔ support እናረጋታለን። I'm done። ሌላ ሀሳብ ካላችሁ ተናገሩ። አይ ትራፊ ወርቅ እያላት ይበላች ልጅ ዛሬ ያ ወርቅ ከአመታት በኋላ ከእስር ቤት አወጣት። Excuse me, sorry, I'm sorry። Judge አድርጉ እንደለመዳችሁት ስደቡኝ። ቪዲዮ ሲ post ጨርሻለሁ።
በቃ ጉቺ፣ እኔም ቅድም እነሱ ቤት ገብቼም ይሄንን ነገር ከዚህ አጀንዳውን የሚያመጣ ነው። ለዚህ ነው ሀቁ እንዲወጣ ነው። ሀቁ ስለወጣ እኔ ደስ ብሎኛል። ግን ፊራ 5 ሳንቲም አሰጣትም፣ ምክንያቱም ብዙ ውሸቶች ስላሉበት ማለት ነው።
ምንድነው?
እንዳሰጥ ሌላ account ውስጥ የሚገባው ገንዘቡ ሲጀመር ሰው ቤት እባካችሁ።
By the way እኔ አውራ ፊራሽ አውራ።
እኔ ያሰብኩት እንዲሁ ከታች ሆኜ ስከታተላችሁ ስለነበረ መሲ ጋር ደውዬ ብር መኪናውን ላሰራተላትና መኪናውን ሽጣ አንድ ሶስት መኪና ካላት አንዱን ሽጣ እዳዋን መኪና ምክንያቱም ከ2 ሚሊዮን በላይ ነው በአሁን ሰዓት የሚሸጠው። ስለዚህ ቢያንስ 2 ሚሊዮን 2.5 እንኳ ቢሸጥ ሙሉ እዳዋን ሊከፍል ይችላል የሚል ሀሳብ ስላለ 100,000 የሚሆን 200,000 300,000 የሚሆን እከፍልላት አሁን ላስገባልሽ ብዬ ነው እኔ የመጣሁት። አሁኑኑ እዚህ ጋር አስገብቼላት ከዛ በኋላ የሰው ፊት ከምታይ እንዲህም እንዲህም ከሚባል ንብረት ስላላት ያ ተሽጦ እንትን ማለት ነው ብዬ ነው መሲን አሁኑኑ እዚሁ live ላይ ላስገባላትና እዳዋን በዛ አድርጋ ትክፈል ብዬ ነበር። ግን ያው ፈቃደኛ አልሆነችም። ለዚህ ነበር የመጣሁት እኔም።
ለምን መሰለክ ፊራ፣ when we are coming to her properties፣ property ዋ ላይ ስንመጣ መቋቋም አልቻለችም፣ ነቅላ ወጣች። አየክ፣ ያመጣነው ሀሳብ ከባድ ነው። ንብረት ወደ እንድትሸጥ ስንነግራት ይሄ መቋቋም አልቻለችም። እብድ እብድ ተጫውታ ነቅላ ወጣች። እስካሁን ግን ይረዱኛል ብላ እያሰበች ስለነበር እያዳመጠችን ነበር። እያበደችም እየጮኸችም እየተቆጣችም እያባበልን እያዳመጥናት ነበር። ግን point ኡ ላይ መጣን። አንተ 50,000 ልክፈል 70,000 ይሁን የሚያወጣውን እንክፈል ንብረቱ ይሸጥ የሚባለው point ላይ ሲመጣ lose ልታረግ ነው። ገባክ? ኪሳራ ሊመጣ ስለሆነ ከዚህ በላይ አያዋጣም። ስለዚህ ምንድን ነው የምታደርገው? ነቅላ ነው የወጣችው። ማንም የነካት የለም። በቃ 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 ብላ ወጣች። ስለዚህ የኢትዮጵያን ሕዝብ እዚህ ስርም ያላችሁ ሁላችሁ በአጠቃላይ እኛም በቃ አለቅ። በጣም ብዙ ልንረዳው የምንችል እኔ በበኩሌ ብዙ ወገን አለኝ የምረዳው። እግዚአብሔር አውጥቶኛል። ጠዋት ያንን 100,000 ብር ያላኩልሽ እግዚአብሔር ሲጠብቀኝ ነው።